በሲ የረሳኸው ነገር የለም?
ጀማሪ ነገር አያያያያያያ።
ኧረ እኔ በእናትህ የመኪና ቁልፍን ያልኩህ።
ነው እንዴ? እኔ እኮ ሳዘፍንልኝ ሄድክ ያልሽ መስሎኝ ነው። ክፉ አመል። አያያያያያያ። ኧረ ሂሩቴ።
እጁን ከለቀኩት አጠገብ ያለ አይመስለኝም። ከሌለ ደግሞ ይናፍቀኛል። ሲናፍቀኝ ደግሞ አልቅሽ አልቅሽ ነው።
እኔም እጇን ከለቀኩት ባዶነት ነው የሚሰማኝ።
ልክ እንደ እኔ ማለት እኮ ነው። እኔ ራሱ አሁን የአከላቴን እጇን ካልያዝኩት እንትን ነው የሚመስለኝ፣ ባዶ የሆንኩ በቃ የሆነ ከንቱነት ይሰማኛል። የኔ ነው እኮ።
ጎምላልዬ፣ ምን ልጨምር?
ችግር የለውም፣ እኛ እንጨምራለን። ቁጭ በይ።
እሺ። ታዲያ እንዴት ነው የጫጉላ ሽርሽር?
በጣም ቆንጆ ነበረ። ብዙ ቦታ ነበር የሄድነው።
እውነት እንነጋገር ከተባለ ሰው honeymoon ማለት ብዙ ቦታ መሄድ ይመስለዋል። እውነተኛው honeymoon ግን ያለው ልባችን ውስጥ ነው። ለእኔ አንተን ካገኘው ጊዜ ጀምሮ ሁሌም honeymoon ኤ ነው።
እኔም አንቺን ካገኘሁኝ ጊዜ ጀምሮ ህይወቴ በሙሉ honeymoon ነው። እንደዚህ ስታይኝ ገነት የገባው ይመስላል።
አልጫ ምን ያደርግልኛል? እኔ ይሄን ከድንቹ ጨምሪልኝ፣ ሞቅ ሲል የሚያቃጥል ኮስተር ሲል ነው እኔ ደስ የሚለው።
እሺ፣ ታዲያ የት የት ሄዳችሁ?
ታንዛኒያ ሄድን፣ ኬንያ ሄድን፣ ዱባይ ሄድን፣ በቃ ኦ ግብፅ ሄድን።
እናንተስ የት ሄዳችሁ?
ሞዛምቢክ ልንሄዳልና በኋላ እሱን ተውነውና ዛይር፣ ዝዋይ ያው ነው። ፈረንጆች ዛይር ይሉታል፣ እኛ ዝዋይ እንለዋለን።
እናመሰግናለን። ብዙ ውሃ ጠጣው መሰለኝ። መጸዳጃ ቤት ላስቸግር።
የእኛ የሴቶች ነገር፣ እኔ ራሴ ልነሳ ስል ሽንት ቤትም አብራችሁ ነው የምትጠቀሙት?
አይ፣ በር ድረስ እኮ ልሸኛት ብዬ ነው።
ኧረ ችግር የለውም፣ ምንም አትሆንም።
ኧረ እባክህ ና ተቀመጥ፣ የትም አትሄድም። ቤት ውስጥ አይደለች እንዴ?
ደውይልኝ እሺ።
ነይ።
አከላቴ፣ ለእኔም ደውይልኛ፣ የአፈጻጸም ሪፖርት እፈልጋለሁ። ኧረ ቁጭ በልና። አይዞ እንጂ ሁሌም ባይሆን አንዳንዴ ብቻ መሆንን መልመድ አለብን። ይኸውልህ፣ አንድ በጣም የማከብረው ታላቅ ሰው ስለ ህይወት የተናገረውን አስታወስከኝ። ምን አለ? ህይወት የጎረምሳ ፊትን ትመስላለች አለ። ምክንያቱም ቡግርም ምንም ስለማያጣው የህይወት ውጣ ውረድ የሞላባት ናት። ስለዚህ መጠንከር አለብህ። ተው እያልኩ እንደ ሞላሎች እንኳን መጣችሁልኝ። ጆን፣ ሙሉና ሙሉ ቀን ይባላሉ። እኔ ሞላሎች እላቸዋለሁ።
ሂሩቴ የለችም እንዴ? በዚህ ሳልፍ እኮ ሰላም ብያለሁ ልለፍ ብዬ ነበር።
አከላቴ አለች፣ ከእንግዳ ጋር ሽንቷን እየሸናች ነው።
ማናት ደግሞ አከላቴ? ሂሩትን ያልነው።
እኮ ሂሩቴ አከላቴ። ቁጭ በሉ ቁጭ በሉና ጠብቋት፣ ትመጣለች። አከላቴ። ሞላሎች ሂሩቴ።
ከየት ተገኛችሁ?
ሂሩቴ፣ በዚህ ሳልፍ እኮ ሰላም ሳልልሽ አላልፍም ብዬ ነው። ሙሉ ቀን እራት ሲጋብዘኝ ነው።
አዎ፣ እዚህ ውስጥ ለውስጥ ኮረኮንቹን ቆንጆ ሽሮ ቤት አለ። እዛ እራት ልጋብዛት አስቤ ወጣቶቹ ቀድሞ ቤቷን ስለሚሞላት ሳይመሽኛ ቦታ ለመያዝ አስበን እዛ እየሄድን ነው።
ታዲያ ስርቻ ለስርቻ ከምታንከራትታት እኛ እዚህ ራት አዘጋጅተናል። ከኛ ጋር አብራችሁ አሳልፎ።
እንዴ ግብዣማ ተገኝቶ እንዴ ግልግል ነዋ። ማን አይኑን አይሻል እንዴ? 70 ብር የተረፈ።
እንዴት ነው ታዲያ? እናንተስ ምን ያህል ጊዜ ሆናችሁ?
2 ወር ከ1 ሳምንት ከ3 ቀን።
ከ10 ሰዓት ከ48 ደቂቃ።
አዎ፣ እኛም እኮ ያው 12 ዓመት።
13 በሴ ማነው ጎምላል።
13 አከላቴ፣ thank you። 13 ዓመት ከ48 ደቂቃ።
ማነው ጎምላል ያረሳከው?
አልረሳሁም።
ደቂቃውን ሁላ ታስታውሰዋለህ።
እንዴ ህይወት አይደል እንዴ?
እወድሻለሁ ካልከኝ 40 ደቂቃ ሊሞላ።
እኔ እኮ ምንድን ነው ቅር ያለኝ እላለሁኝ። አይገርምም? እኔ ፍቅር እወድሻለሁ።
እኔ እወድሻለሁ።
ምን ያዝኩ መስሎሽ ነው?
እጄን ልይዝ እኮ ፈልጌ ነው።
ምን ነው በሰላም? እንዴ ምን ነካሽ? እጄ እንዴ ቧጭርሽኝ እኮ። ባለፈው ለልደትሽ ጥፍር መቁረጫ ስጦታ ሰጥቼሽ ነበር። ምን አደረግሽ? አትቆረጭም?
ምንም የሰውን ስሜት አትረዳም። ይህን ባህሪክን በጣም ነው የምጠላው።
ጎበዝ ጎበዝ ሙሉ፣ አየሽ እንዲህ የምታየውን ነገር ፊት ለፊት መናገር መቻል አለብሽ። ይገርማችኋል፣ እኔና አከላቴ ሰሞኑን አንድ በጣም ትልቅ የማከብረው ሰው አንድ የጥናት ጽሑፍ እያነበበ ምን ይላል? ፍቅረኛሞች የሚዋደዱበትን ነገር እንደሚነጋገሩ ሁሉ የማይወዱትን፣ የሚጠሉትን፣ ሊስተካከል የሚፈልጉትን ነገርም በግልጽ መነጋገር መቻል አለባቸው ይላል። አሁን እኔ አከላቴ አሁን እኔ ከአከላቴ ጋር ብዙ የምንዋደድ፣ በጣም ነው የምወዳት በነገራችን ላይ፣ ግን አንዳንድ የማልወደው ነገር አለ። ለምሳሌ ስንተኛ እግሯ በጣም ይቀዘቅዛል። ተናገርኩ፣ ካልሲ አርጊ አርጊ አልኩኝ። አንዳንዴ ልክ እንደ ሐምሌ ክረምት ይቀዘቅዛል እና እግሯ ሲነካኝ ከእንቅልፌ እነቃለሁ። ካልሲ አርጊ አርጊ ብል እምቢ አልኩ። እምቢ አለች፣ አልሰማ አለችኝ። ያው እንግዲህ ምን ታደርገዋለህ፣ ከፍቅር ጋር እንደሆነ ይሰማል።
አይ ጎምላላይ፣ አሁን እኔ ብዙ ጊዜ በሲ ማን ነው ጎምላላይን ብዙ ጊዜ ከስራ ደክሞኝ ስመጣ እኔ አጉል ሰዓት ሌሊት ላይ የሚቀሰቅሰኝን ነገር በጣም ነው የምጠላው። ከፍቅር ጋር እንደሆነ ግን ይሰማል።
ስለማሰሚ እኮ ነው አከላቴ። ጎንሻ አልጋ እንደነካ እንቅልፍ እንደማይወስድሽ ግልጽ ነው። የተኛሽ ለማስመሰል የምትሞክሪው ነገር እኮ ነው የሚያናድደኝ ከፍቅር ጋር።
እሺ፣ ይሄን እኮ ነው የምልህ ሰው።